በኢትዮጵያ ሶማሌ ክልል ድንበር አቋርጠው ሊገቡ በነበሩ የሽብር ቡድን አባላት ላይ እርምጃ ተወሰደ። በኢትዮጵያ ሶማሌ ክልል ፌርፌር ወረዳ ድንበር ተሻግረው ለመግባት በሞከሩና ራሱን የኦጋዴን ነጻ አውጪ ግንባር እያለ በሚጠራው የሽብር ቡድን አባላት ላይ እርምጃ መወሰዱ ተገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ እንዳስታወቀው በተወሰደው እርምጃ አራት የቡድኑ አባላት ሲገደሉ ሶስቱ በቁጥጥር ስር ውለዋል። የቢሮው ኃላፊ ኢንጂነር ኢድሪስ ኡስማኤል አብዲ እንደገለጹት የቡድኑ አባላት የኢትዮጵያን ድንበር አቋርጠው ለመግባት የሞከሩት ትናንት ከምሽቱ 5 ሰዓት አካባቢ ነው። በፌርፌር ወረዳ ፈርጀኖ ቀበሌ በኩል ወደ አገር ውስጥ ገብተው የሽብር ተግባር ለመፈጸም በእንቅስቃሴ ላይ የነበሩ ጸረ ሰላም ኃይሎች በክልሉ ልዩ የፖሊስ ኃይል እርምጃ ተወስዶባቸዋል። በዚህም አራት የቡድኑ አባላት ሲገደሉ ሶስቱ በክልሉ ልዩ የፖሊስ ኃይል ቁጥጥር ስር መዋላቸውን ኃላፊው ተናግረዋል። የሻዕቢያ መንግስት አሰልጥኖ ካሰማራቸውና ከተገደሉት የሽብር ቡድኑ አባላት መካከል የቡድኑ መሪ የነበረውም እንደሚገኝበት ገልጸዋል። በቁጥጥር ስር ከዋሉ ሶስት ሰዎች መካከልም አቶ አህመድ እስማኤል በቅጽል ስሙ አህመድ ዴሪ የሚባለው ራሱን የኦጋዴን ነጻ አውጪ ግንባር በሚል የሚጠራው የሽብር ቡድኑ የሎጂስቲክ ኃላፊ እንደነበረ ታውቋል። የአሸባሪ ቡድኑ አባላት ከሻዕቢያ መንግስት የሽብር ተልዕኮ በመቀበል በደቡብ ምስራቅ የአገሪቱ ክፍል ገብተው የህዝቡን ሰላም ለማወክ ባለፈ የማህበራዊና ኢኮኖሚያዊ ልማት ተቋማትን የማፈራረስ ዓላማ እንደነበራቸው አስረድተዋል። ከጎረቤት ሶማሊያ በኩል ድንበር ተሻግረው ለመግባት የሞከሩ የጸረ ሰላም ቡድን አባላት በእጃቸው ላይ የነበሩ ሰባት ቀላልና ከባድ የጦር መሳሪያዎች መያዛቸውንም ገልጸዋል። የቢሮው ኃላፊ እንዳሉት የክልሉ መንግስት ላለፉት ዓመታት ከህዝቡ ጋር ሆኖ የአካባቢውን ሰላም ለማረጋገጥ ባደረገው ጥረት በአሁኑ ወቅት በሁሉም የክልሉ አካባቢዎች የተረጋጋ ሰላም ተፈጥሯል። ክልሉ የተጠናከረ መንግስት ከሌላት ጎረቤት ሶማሊያ እንዲሁም ከኬንያና ጅቡቲ ጋር ከ2000 ኪሎ ሜትር በላይ ድንበር የሚጋራ መሆኑን የተናገሩት ኃላፊው ህብረተሰቡ የአካባቢውን ሰላም ለመጠበቅ ከጸጥታ ኃይሎች ጋር በትብብር እየሰራ እንደሚገኝ አስታውቀዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።